እኒህ አባት፣ እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም።
ግን እመካለሁ።
ወረተኛ ማለት ጀምሮ አለመጨረስ ማለት ነው። ያስጀምርና ወረት በቃ።
ይቀለኛል ይቅርታ።
በየመንደሩ ቅባ ቅዱስ እንቀባለን፣ እንትን እንላለን፣ እንትን እንላለን የሚል ማለት።
በመቅደስ ቆሜ
ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ።
ማነኝ ብዬ አስብ።
አሁን የዛሬዎቹን ስሟቸው እንግዲህ ዛሬ በየከተማው ፈወስ ነው የሚሉት። አባታችን አባ ገሌ እዚህ ከተማ ላይ ማክሰኞ ፈውስ ስለሚሰጡ ሁላችሁ እንድትገኙ ይባላል።
ያደረሰን እስከ ዛሬ ቸርነት ነው የጠበ
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ React ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እንደተለመደው እናንተን ያስተምራሉ እንዲሁም ደግሞ ቁም ነገር ትወስዱበታላችሁ ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ ነው የመጣሁት። ሁላችሁ በተለመደው ይሄ ቪዲዮ like ማድረጋችሁ እንዳትረሱ። Like ማድረግ ለእናንተ በጣም በጣም ቀላል ነገር ነው። የአንድ ሰከንድ ስራ ነው። ለእኔ ደግሞ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበትና እውቀት እንዲኖራቸው ስለሚያግዘኝ ሁላችሁም like እያደረጋችሁ አንድ ጊዜ ሁላችሁም like የምትለዋ ምልክት ንኳት ማለት ነው። እንደዚሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ የመጣችሁም ካላችሁ፣ subscribe የምትለዋ ከስር ቀይ ከሆነች እሷን የነካችሁ ተቀላቀሉ። የደወል ምልክቱን ነክታችሁ all የምትለዋ ላይ በማድረግ ደግሞ ሁል ጊዜ የሚለቃቸው ቪዲዮዎች ቶሎ ብለው ለእናንተ እንዲደርሱ ማድረግ ትችላላችሁ። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። በተጨማሪ ደግሞ ከኢትዮጵያ ውጭ የምትገኙ እህትና ወንድሞቼ እኔን support ለማድረግ Super Thanks የምትል ምልክት ከስር በኩል አለች። እሷ መጠቀም ትችላላችሁ። አሁን ቀጥታ የምንሄደው ወደ ቪዲዮአችን። ዛሬ ደግሞ እቺን ነገር ሰው ሰጥቶኝ በዚች ነገር react ለማድረግ አስቤያለሁ። ሀሳባችሁን comment ላይ አስቀምጡልኝ። ባዶ እናድርግ ወይስ በዚች ነገር የሚለውን ወደ ቪዲዮአችን።
ሚስት አጣ። አንድ ወጣት ሚስት ማግባት ፈለገ። በዙሪያውም ብዙ ቆነጃጅት ሞልተዋል። ወጣቱ ግን ለዓይኑ የምትሞላ፣ ለትዳሩ የምትበጅ፣ ሙሉ የሆነች ቆንጆና ውብ ሴት የሚላት የትኛዋ እንደሆነች መምረጥ ተቸገረ። ሴት በሞላበት ሀገር ሚስት ፍለጋ ቢናወዝም ይችን ላግባ ብሎ መምረጥና መወሰን ተሳነው። ብቻ ቢፈልግም ቢያስፈልግም ሚስት አጣ። ከዕለታት አንድ ቀን ምን ይሻላል ብሎ ሰው ሲያማክር ራቅ ወዳለ ሀገር አንድ ጠቢብ ሰው ስላሉ እሳቸው ጋር ቢሄድ አንዳች መፍትሄ እንደሚያገኝ ነገሩትና እርሱም ወደዛ አሉ ወደ ተባሉት ጠቢብ ሽማግሌ ዘንድ ይሄዳል። ጠቢቡ ዘንድም ደርሶ የበቆሎ ማሳ ቁጭ ብለው ሲጠብቁ አገኛቸው። ሚስት ያጣው ወጣትም ከማሳው ዳር ካለው የእርሻው ዲብ ላይ ጺማቸውን አንጀርግገው በግርማ ሞገስ ቁጭ ብለው የበቆሎ ማሳ ወደሚጠብቁት ጥበበኛ ሽማግሌ ጠጋ አለና እንደምን ዋሉ አባቴ አላቸው። እርሳቸውም እግዚአብሔር ይመስገን፣ እንደምን ዋልክ ልጄ አሉት። ጥበበኛ ኖት ተብዬ መምጣቴ ነው አላቸው። እርሳቸውም በእርጋታ ትኩር ብለው እያዩት ምን እንድረዳ ፈልገህ ነው የመጣኸው ብለው ጠየቁት። እርሱም ሚስት አጣው ብሎ የመጣበትን ጉዳይ አንድ በአንድ አስረዳቸው። እርሳቸውም አይ ልጄ በልና ተከተለኝ ብለው ከበቆሎ ማሳ ዳር ቆሙና የመጣህበትን እንድነግርህ ከዚህ ከምታየው የበቆሎ ማሳ ከዚህ ከቆምንበት ጀምርና እስከ ዳር ድረስ ውስጥ ለውስጥ ገብተህ ከዚህ ሁሉ የበቆሎ እሸት በመጠኑ ከፍ ያለና አሪፍ የምትለውን አንድ ብቻ የበቆሎ እሸት ዘንጥለህ አምጣልኝ። ነገር ግን ማሳሰቢያ ልስጥህ አሉት። አንደኛ፣ ከዚህ ከቆምክበት ከፊት ካለው እሸት ወደ ውስጥ ብገባም ከዚህ የበለጠ እሸት አላገኝም ብለህ ካመንክ እዚሁ ዘንጥለህ ልትሰጠኝ ትችላለህ። ሁለተኛው ማሳሰቢያ፣ ከዚህ ጀምረህ እስከ ማሳው ዳር ድረስ ወደፊት እየተራመድክ መምረጥ ትችላለህ። ነገር ግን ልብ በል፣ አንድ ያለፍከውን እሸት እንደገና ወደ ኋላ ተመልሰህ መቁረጥ አትችልም፣ ወደፊት ብቻ አሉት። ሶስተኛው ማሳሰቢያ፣ አጥቻለሁ ብለህ ባዶ እጅህን መምጣት አትችልም። አራተኛውና የመጨረሻው ደግሞ ከዚህ ሰፊ የበቆሎ ማሳ አንድ በቆሎ እሸት ብቻ ነው ቆርጠህ የምታመጣልኝ፣ መጀመር ትችላለህ አሉትና ተመልሰው ቁጭ አሉ። ወጣቱም ወደ በቆሎ ገባና የተሻለ የሚለውን በቆሎ መፈለግ ጀመረ። ሁሉም እሸት አማረው፣ አይን አዋጅ ሆነበት። ትንሽ ገባ እንዳለ በጣም የሚያማልል እሸት አየና ሊቆርጥ አሰበ። ወደፊት ከዚህ ከሚታየኝ የበለጠ ትልልቅና የሚያማምር ቢኖርስ ቢሄድ ይሻላል ብሎ ፍለጋውን ቀጠለ። ነገር ግን ወደፊት በሄደ ቁጥር እንደ ቅድሙ የሚያማምር ሳይሆን ጥራቱ እየቀነሰ ሄደ። አሁንም ወደፊት ጥሩ እሸት አገኛለሁ እያለ መዳከር ያዘ። ነገር ግን ጭራሽ ከቅድሙ የባሰ በመጠኑ ያነሰ ገና ለጋ የሆነና ትል የበላው እየሆነ መጣ።
ወጣቱም ወደ ኋላ መመለስ አትችልም ስለተባለ ምን አለ ቅድም ዳር ላይ ቆርጬ በነበር እያለ እየተጸጸተ አሁንም ተስፋ ሳይቆርጥ ወደፊት ልክ ቅድም ስገባ እንዳየሁት የሚያማምር እሸት አገኝ ይሆናል እያለ በተስፋ ወደፊት ፍለጋውን ቀጠለ። የሚያሳዝነው የተባለውን እሸት ሳይቆርጥ በገባበት ተቃራኒ የእርሻው ዳርቻ ሊወጣ ሲደርስ እንዳለ ግማሹን ወፍ የጠረጠረው እየሆነ መጣ። እስኪ እንደ ቅድሙ ዳር ላይ ጥሩ በቆሎ ባገኝ ብሎ የእርሻው ጫፍ ላይ ብቅ አለ። ነገር ግን የሚገርመው ጭራሹንም ወፍልም አድርጎ የጨረሰውና ቆሮቆንዳ ብቻ ሆኖ አገኘው። ወደ በኋላ እንዳይመለስ መመለስ አትችልም ተብሏል። ባዶ እጁ እንዳይመለስ ምንም ቢሆን ባዶ እጅህ እንዳይመለስ ተብሏል። ስለዚህ አማራጭ ስላጣ ወፍ የበላውን የበቆሎ ቆረቆንዳ አንዱን ዘንጥሎ ወደ ጠቢቡ ተመለሰና ከፊታቸው ቆመ። እርሳቸውም እስኪ ያመጣኸውን አሳየኝ አሉት። እርሱም አንድ በላዩ ላይ ጥሬ የሌለውን ቆረቆንዳ ሰጣቸውና በሀፍረት ጸጥ ብሎ ቆመ። ይህንን የተሻለ ያገኘኸው ብለው ቢጠይቁት እርሱም በሀፍረት አባቴ ያው የተሻለ አገኛለሁ ብዬ ስፈልግ ሳላስበው ወፍ ከበላው ደረስኩ አለ እየተንተፋተፈ። ቁጭ በል እስኪ አሉና አየህ የኔ ልጅ፣ ሚስት እያማረጡ አንዷን ካንዱ እየመረጡ መኖርም ልክ እንደዚህ ነው። አብዝቶ መምረጥ መጨረሻ ከምራጭ ይጥላልና ሚስት ከእግዚአብሔር ስለሆነች በአንተ ምርጫ አይሆንም፣ ከፊት ያለችውን ሚስትህ አድርግ አሉት።
እህታችን እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም እድሜ ከጤና ጋር ያስጥልን። በጣም ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። ስለዚህ መምረጥ ብቻም ሳይሆን ከእግዚአብሔር ዘንድ መጠየቅ ይኖርብናል የሚል ሀሳብ ነው ያዘለውና እየመረጣችሁ ከምትሉ ለእግዚአብሔርም ንገሩት የሚል ነገር ነው። በድጋሚ እህታችን ቃሎትን ያሰማልን። የተማራችሁትን ነገር ደግሞ ሀሳባችሁን comment ላይ አስቀምጡልኝ። እንቀጥል።
ሰይጣን የሚያጸልየው ሰው እንዳለ ታውቃላችሁ? ሰይጣን በጣም ብዙ ጸሎት ያጸልያል አውቆ። ለጀማሪ ሰው በጣም ብዙ ጸሎት በአንድ ቀን ካጸለየው ሰይጣን ነው። 150ውን ዳዊትም ገድለ ቅዱሳንንም ድርሳኑንም ሁሉንም እንደው መልኩን ሁሉ በአንድ ቀን እንደው ጸልይ ሳምንት ካለው ይሄ ሰይጣን ነው። ለምን ሲባል የማይጀምረውን የማይጨርሰውን የሚያስጀምር ማን ስለሆነ ነው? ሰይጣን ነው። የማይፈጽሙትን የሚያስጀምር ሰይጣን ነው። በስሜት አልቅሱ አልቅሱ የሚል ማን ነው? ሰይጣን ነው። የሰይጣን መንፈሳዊነት አለ። በባዶ እግራችሁ ሂዱ ሂዱ፣ ይሄ ሰይጣን ነው። ሳምንት ጦማችሁን ሰንብቱ ሰንብቱ፣ በፍጹም የሰይጣን ነው። ብዙ ልብስ ምን ያደርግላል? ሁሉንም ልብስ ለነዳያን ስጠውና ሁለት ይበቃል። ሰይጣን። በአንድ ጊዜ የሚጀመር መንፈሳዊነት የሰይጣን መንፈሳዊነት። ለዚህ ቀሪ ዓለም አታግባ። ዓለሙ ቀሪ ነው፣ ሰይጣን ነው። ተረጋግቶ ያሰቡት የመንፈስ ቅዱስ ነው። እግዚአብሔር ይላል ቅዱስ ጳውሎስ ሲናገር የመረጋጋትን እንጂ የሁከትን መንፈስ አልሰጠንም ብሏል። የሚያውክና የሚበጠብጥ ሰይጣን እንጂ መንፈስ ቅዱስ አይደለም።
ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ ረዥም እድሜ ከጤና ጋር ያስጥልን። አንደበተ ርቱዕ የሚሆኑ ሁልጊዜ እያመጣን የምንማማር አባት ናቸውና ያው ሁሉም ነገር ስርዓትና በስርዓቱ ይሆናል። በጣም ሲናገር ቅዱስ ጳውሎስ ሲናገር ሁሉም ነገር በስርዓትና በአግባቡ ይሆናል። ከዛ በተጨማሪ ደግሞ በሀገራችን የሚባል ነገር አለ። እንቁላል ቀስ በቀስ ነው በእግሩ የሚሄደውና አንድ ጊዜ ወደ ውስጥ መግባት ሳይሆን ቀስ በቀስ አባታችንም እንዳሉት ተረጋግተን የምናደርገው ነገር ከመንፈስ ቅዱስ ነው። ግን በስሜት ተነሳስተን የምናደርጋቸው ነገሮች አሉና መጠንቀቅ ይኖርብናል የሚል መልእክት ነው። ከዚሁ ጋር ተያይዞ እንግዲህ አባታችን አባ ገብረ ኪዳን የምናውቃቸው አንደበተ ርቱዕ የሚሆኑ የእግዚአብሔር ትምህርት የሚያስተምሩ እግዚአብሔር በዚህ ዘመን እንኳን ሰጠን ከምንላቸው መምህራን መሃል አንዱ አባ ገብረ ኪዳን ናቸው። ግንባር ቀደም አባታችን ናቸው። በዚህ ዘመን ለትውልዱ ተሰጥተዋል፣ ለኦርቶዶክሳውያን ተሰጥተዋል የምንላቸው አባታችንና እኚህን አባት እንግዲህ አንድ መምህር ይመስለኛል፣ ስማቸውን አሁን ባላስታውስም ጠንቋይ ናቸው የሚባል ነገር እያነሱ ሲናገሩ ሰማውና በጣም ስሜታዊ ስለሆንኩና በጣም ስሜት ስለነካው ነው ያመጣሁላችሁ። እስቲ እሱን እንመልከትና አባታችን አባ ገብረ ኪዳን ግን ስለ አጋንንት ስለ ሰይጣን ምን አስተማሩ? Or ስለ አጥማቂዎችም ያነሱ ነገር አለ ይመስለኛል። ስለዚህስ ምን አስተማሩ የሚለውን ደግሞ አንድ ሁለት ቪዲዮ አለ፣ እሱን የማስመለከታችሁ ይሆናል።
እኔ አባት እኔ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛ መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን። እኒህን ሰውዬ እንደዚህ የሚያስለፈልፋቸው ምን እንደሆነ እኔ አውቃለሁ።
ምክንያቱም ምንድነው የኛን ቪዲዮ እኛ የምንፖስታቸውን ቪዲዮዎች ያያሉ። ይህንን ቪዲዮ የሚያይ ሰው ደግሞ መናደዱና መበሳጨቱ አይቀርም። ለምን? በደምና ባጥንቱ አጋንንት አለ። የመላከ መንክራትን የመምህር ግርማን ቪዲዮ የሚያይ ሰው ከተቀመጠበት አይደል እንደ እሪ የሚለው ተነስቶ የሚጮኸው? ለምን? በቪዲዮው ላይ ያለው የሚናገሩት ቃል እንደገና አጋንንቱ ሲጮህ በተመልካቹ ላይ አጋንንት ካለ መጮህ አይቀርም። በቃ እኒህ ሰውዬ ደግሞ የእኛን ቪዲዮ በሚያዩበት ሰዓት እንዳይጮሁ የቤተ ክርስቲያን አገልጋይ ናቸው። መንፈስ ቅዱስ ይጠብቃቸዋል እንዳያብዱ፣ ዝም እንዳይሉ ደግሞ በውስጣቸው ያለው አጋንንት እየተቃጠለ ነው፣ እንደ ትኩሳት እየነደደ ነው። ይህንን አጋንንት ያስገቡት ደግሞ እሳቸው ናቸው። በምንኩስና ወራት የጠሩት አጋንንት አለ፣ የገባ አለ። በስብከት በአገልግሎት ላይ በትምህርት ሰዓት የጠሩት የገባ አጋንንት አለ። የመድረክ የግርማ ሞገስ አጋንንት አለ። አይታችሁ ከሆነ ልብ እንድትሉ፣ ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ። ጭራ ይዘው ታዩዋቸዋላችሁ። ለምንድን ነው? ከእሳቸው በታች ያሉ ደቀ መዛሙርት ትምህርታቸውን ልብ እንዳይሉ፣ ከእሳቸው ጎን ያሉ እውነተኛ የሆኑ መምህራን የእሳቸውን ትምህርት እንዳይቀስሙ፣ ግራ እንዲጋቡ የሚያደርግ በጭራው ላይ የተደገመ ነገረ በትን የሚባል አጋንንት።
በጣም እጹብ ድንቅ ነው። እና እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። ግን እንዳንድ ግለሰብ በዚህ መንገድ አባቶችን መተቸት፣ ብዙዎችን እያስተማሩ ያለባትን መተቸት ልክ አይመስለኝም። በዚህ ልክ ያው እርሶም መምህር ኖት፣ ያኛውም መምህር አባታችን ናቸው እና በዚህ ልክ እርሶንም የሚከተል ሰው አለ፣ አባታችን አባ ገብረ ኪዳን የሚከተል መላው የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ አለ እና ይሄን እያወቁ I don't know በምን angle እንዳዩት እንጂ አባታችን ነገራችን ላይ ስለ ጭራው ትርጉም ተናግረዋል። ለምን የምንይዘው ብለው እንዲሁም በአንድ ወቅት እያስተማሩ ነበርና በቀጣይ ቪዲዮ ላይ ካገኘሁት ይዤላችሁ እመጣለሁ ቪዲዮን። ግን በዚህ ልክ I don't know፣ እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። ግን እስቲ አባታችን አባ ገብረ ኪዳን ስለ አጋንንት፣ ስለ መናፍስት፣ ስለ ሰይጣን ምን ብለው ነው የሚያስተምሩት? እንዲሁም ደግሞ አንድ ግለሰብ ማጥመቅ ይችላል ወይ በሚለው ላይ አባታችን ምን አይነት ሀሳብ ሰጡበት የሚለውን እስቲ እንመልከት።
ሰይጣንን የሚስባቸው ምንድን ዋናው አጋንንት ይሄ አሁን በየጸበሉ መከራውን የሚማቀቅ አጋንንት የሚያስለፈልፈው ሰው አጋንንቱ የመጣበት ዋናው ምክንያት ቅናት ነው። አንዱ ቅናት ነው። አንዱ ጸሎት ማቋረጥ ነው። አንዱ ጌጥ ማብዛት ነው። ጌጥ ማብዛት ሰይጣን ይስባል። አንዱ ደግሞ ቅናት ነው። የሚቀና ሰው የዲያብሎስ የመጀመሪያ በሽታው ቅናት ነው። እሱ እንደው ሰው ቢቀና ቢቀና በፈጣሪው ይቀናል። በፈጣሪው የቀና ነው እሱ። ደግሞ ኋላ ደግሞ በአዳም ቀና፣ ደግሞ ኋላ በእመቤታችን ቀና። አይሆንለት ነገር። እንግዲህ እመቤታችን ንጹሕ ሆናለችና እንግዲህ እሱ መልሶ ሌላ ያደርጋት ብሽቅ ይለዋል ድንግል ማርያም ስትነሳ። ለምን እኔ ረክሼ እንዴት እሷ ንጹሕ ትሆናለች ነው። ደግሞ እኔ ያሳሳትኳት የሔዋን ልጅ እንዴት ንጹሕ ትሆናለች ብሎ በትዕቢቱ ይቀናባታል። እና እመቤታችን ሁልጊዜ የሚጣላት ስለምትበልጠው ነው። እና ቅናት ጋኔን ያመጣል፣ ያሰፍራል። አሁን ቅናት ደግሞ በቄስና በሴት ነው የሚቀና የሚጸና ታውቃላችሁ አይደል? ሴትና ቄስ ያው የታወቀ ነው። ባለፈውም ተነጋግረናል። ቅናቱ አይጣል፣ ምንም ማለቂያ የለም። አሁን አዲያ በየጸበሉ ውስጥ ብዙ አጋንንት የሚለፈልፈው ማን ነው? ሴቱ። ለምን? ስለሚቀኑ። ቄሱን እንግዲህ የማያስለፈልፈው እግዚአብሔር ቸር ሆኖ ህዝቡ ተስፋ እንዳይቆርጥ ቄሱ ሁሉ አለፈለፈማ ቤተክርስቲያን ማን ይመጣል? የማያድርበት እኮ ለዚያ ነው እንጂ ቄሱም መናጤ ነው ሲቀና። እኔም ቄስ አይደለም ተሰብስቦ ማለት ነው። አሁን አንዱን ካህን ሄዶ አባ ገሌ እንደው ደህና ናቸው፣ እንደው ሂጅ እንደው ጸሎት ያድርጉልላቸው ጥሩ ናቸው፣ ግን እንደው አንዳንድ ጊዜ እንትን ይላሉ ይጨምርበታል ማለት ግን ይጨምርበታል። ሴቱም እንደዚያ ነው። እገሊትን እገሌ ሊያገባት ነበር እንዴት ታያለሽ አንቺ አላት። ጥሩ ናት ግን እንደው ብዙም ዙረት ታበዛለች፣ ትጨምርበታለች። ስለዚህ ሴትና ቄስ ቅናት አያጣውም ምናምን በቃ በምኑ ሲቀና በእንትኑ ሲቀና በምኑ አይጣ ላይ ድረስ ነው ብቻ ምን አዘራዘረኝ እና ሴቱ መቅናት ማቆም አለባችሁ። ይሄ ቅናት ነውር ነው። መምለክ ፈጽሞ ማርያም መግደላዊት ከነበሩባት አጋንንት አንዱ የቅናት ጋኔን ነው። አንዱ የቅናት ጋኔን ነው። ስለዚህ ይሄንን የሚያመጣው ያስቀስፋል። አጋንንት መጥተው እንዲሰፍሩ እግዚአብሔር ከሚቀና ሰው እንደገና ደግሞ የሐሜት ሰይጣን አይ የነበረባት ማርያም መግደላዊት ከሚያማ ሰው ላይ ይሰፍራል ሰይጣን።
አባታችን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልን። እስቲ አንድ ቪዲዮ ተጨማሪ ስላለ እሱንም አይተን እንመለስ።
አንድ ካህን ብቻውን ከመኖሪያ ቤቱ ቅባ ቅዱስ መቅባት አይችልም። የሚቀባው ቤተክርስቲያን ነው። ይህን ልብ ብላችሁ እንድትይዙት ያስፈልጋል። ፈውስ ቤተክርስቲያን ነው። ለግሉ የፈውስ ጸጋ የሚሰጠው ሰው የለም። እንዴት? ልብ ብላችሁ ስሙ። ካህን ሆኖ የፈውስ ጸጋ ያለውና የፈውስ ጸጋ የሌለው ካህን የለም። ልብ ብላችሁ ያዙልኝ። ካህን ሆኖ የፈውስ ጸጋ ያለውና የፈውስ ጸጋ የሌለው የለም። አንድ ካህን ቅስና ሲቀበል የሚሰጠው ሶስት ጸጋ አለ። ባለፈው ያልናቸው ምን ምን ናቸው? አንዱ ሀብተ ፈውስ ነው። ሙት ማንሳት ይሰጠዋል። ድዊ መፈወስ ይሰጠዋል። ጋኔን ማውጣት ይሰጠዋል። ይሄ ቅስና የተቀበለለት የሚሰጠው ነው። ቅስና ሲያመጣ ለአንድ ካህን ሶስቱ ይሰጡታል። እነዚህ ናቸው የሚሰጡት። በገል ለፈውስ ተብሎ የተመረጠ ካህን ለብቻው የለም። ለፈውስ ተብሎ የተመረጠ አሁን በየመንደሩ የከተማው ሰው ተዘርፎ ያለቀ ለዚህ ነው። በየመንደሩ ቅባ ቅዱስ እንቀባለን፣ እንትን እንላለን፣ እንትን እንላለን የሚል ማለት እንደዚህ ያለ ነገር ተው ተው፣ እውነቴን እንደዚህ ያለ ነገር ቢተው ይሻላል። በየዘንዱ ተጠግቶ በቃ እንትን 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 ይላል። የአጥማቂነት ጸጋ አለ እንዴ? አጥማቂነት ለካህን እንጂ አጥማቂነት የተሾመ ለብቻው ጸጋ አጥማቂነት የሚባል department የለም ቤተክርስቲያን ውስጥ። የሥራ ዘርፍም አይደለም ጸጋም አይደለም። ማጥመቅ ለካህናት ብቻ የተሰጠ ነው። ፈውስ ለካህናት ተሰጥቷል። ከዚያ በተጨማሪ ለምን ይሰጣል? ሩጫቸውን ለጨረሱ ቅዱሳን ይሰጣል። ሩጫቸውን ለጨረሱ ክህነትም ላይኖራቸው ይችላሉ። ሴትም ወንድም ሊሆኑ ይችላሉ። እነሱ ቅባ ቅዱስ ግን አይቀቡም። ቅባ ቅዱስ የሚቀቡት ካህናት ብቻ ናቸው። የበቁ ሰዎች ደግሞ በእጃቸው ዳስሰው በቃላቸው አዘው ይፈውሳሉ። ሲፈውሱ እግዚአብሔር እንደላካቸው ማስረጃው ምንድን ነው ሲባል ትህትና። እንመጣበታለን ኋላ። እስኪ ትህትና በሉ በሉ ንገሩኝ እንጂ። ሁለተኛ ፈውሱን ሰው እየተከተለ ይፈውሱታል እንጂ እነሱ ግን አያስከትሉትም ብላችሁ ስሙ። አሁን የዛሬዎቹን ስሟቸው እንግዲህ ዛሬ በየከተማው ፈወስ ነው የሚሉት። አባታችን አባ ገሌ እዚህ ከተማ ላይ ማክሰኞ ፈውስ ስለሚሰጡ ሁላችሁ እንድትገኙ ይባላል። እንደዚህ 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 የለም። ባለቤቱ እንኳን አላረገም። ሲያስተምር ነው ሰዎች ስብስብ አድርገው ያመጡለታል፣ ይፈውሳቸዋል። ጊዜው ያልደረሰው ደግሞ አይፈውሰውም። እና አቡነ ገብረ መንፈስ ቅዱስም ይኸው ነው። ታወቀበን ብለው መጥፋት። አንተ ፈውሰው፣ አንተ ፈውሰው። አቡነ ተክለ ሃይማኖት ራሳቸው አንተ ፈውሰው፣ አንተ ፈውሰው። ሰይጣኑን ይዘው መጥተው ልጅ አንተን የፈወስከው ኧረ እሷ በምኔቱ ተቀምጦ እሷ ሆኖት እንጂ በሩጫ የቀደሙኝ በገድል የሚቀድሙ እሷ ሆኖት የፈወሱ።
ለአባታችን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ይስጥልን፣ የአገልግሎት ዘመናቸውን ይባርክልን። እና እንደዚህ አይነት ጤነኛ ስብከት ይሰብካሉ እንጂ እኔ ስም ጠቅሰው ሲናገሩ ማሰማውን ቅድም ስም ጠቅሰው ጠንቋይ ናቸው ወደ ማለት ወይም ጭራ ይዘዋልና አስደግመዋል፣ አጋንንት አለባቸው ወደ ማለት ነገር፣ እንዲሁም ደግሞ መንፈስ ቅዱስ ነው የሚጠብቃቸው እንጂ አጋንንት አለባቸው እንዳይጮሁ መንፈስ ቅዱስ ይጠብቃቸዋል የሚባለው ነገር መጥፎ ነገር ካደረጉ መንፈስ ቅዱስ የሚጠብቅበት ምንም ምክንያት የለም። መጥፎ ነገር አድርገዋል፣ መንፈስ ቅዱስ ላይ ይርቃቸዋል እንጂ አይጠብቃቸውም። እንደሚታወቀው አንድ ሰው ክፉ ነገር ካደረገ ከእግዚአብሔር ይለያል እንጂ ክፉ ነገር እያደረገ እግዚአብሔር ይጠብቀዋል የሚባል ነገር አላየንም። እና ተአምረ ማርያም ገጽ 48 ላይ ነው ያለው ነገር አንብቡት፣ ይገባቸዋል ብዬ አስባለሁ። እና አንብቡት፣ ስለ ዮሐንስ አፈወርቅ የሚናገር ነገር ነው። ዮሐንስ አፈወርቅ የተባለበት ምክንያት ብሎ ያስተምራልና እኔ እንጃ እንዴት እንዳያችሁት ግን መንፈስ ቅዱስ ይጠብቃቸዋል አጋንንት እንዳይጨፍባቸው የሚባለው ነገር እንዳንድ ሰው አልተዋጠልኝም። ግን አባታችን አባ ገብረ ኪዳን እስካሁን ድረስ እስካየንበት ድረስ ሲናገሩ፣ የሐሰት ትምህርት ሲያስተምሩ፣ ሲሳደቡ አላየንም። ያው መገሰጽ ነው እንጂ ተግሳጽ ነው እንጂ ሲሳደቡም አልሰማንም እኛ። እና እስቲ የእናንተንም ሀሳብ comment ላይ አስቀምጡልኝ። እስቲ መምህር ተስፋዬ ደግሞ ያሳልፉት አንድ መልእክት አለና በተለይ ብዙዎችን የሚያስተምሩ ብዬ አስባለሁ፣ ወጣቱን በተለይ። እስቲ እሱን ሰምተን እንመለስ።
በተለይ ሰንበት ተማሪ ወይም ጽዋ ማህበርተኛ የነበሩ ወይም ዘማሪያን ወይም ደግሞ ብቻ በሆነ አገልግሎት ቤተክርስቲያን ውስጥ የነበራችሁ ምዕመናን በደንብ አዳምጡኝ። በዚህ አጋጣሚ ወደ ዓለም ሄዳችሁ ስራ ለመቀጠርም ለመጨፈርም ሰርግ ሊሆን ይችላል፣ በማንኛውም አይነት ነገር ዓለማዊ የሆኑ ቦታዎች ላይ ለመሳተፍ ስትሄዱ ከልባችሁ እንደማትሄዱ የታወቀ ነው። ለምን? ቦታው እንደማይመጥናችሁ ልባችሁ ያውቀዋል። ግን ለመመሳሰል ጓደኛ የዛን ያንን ውሃ ለመጠጣት፣ ያን የደፈረሰ ውሃ ለመጠጣት መቼም ትጠማለች፣ ስጋችን ይጠማል፣ ኃጢአትን ይጠማል። ለምን? ስጋችን በራሱ በባህሪ ሆኖ ሳይሆን በእኛ በነፃ ፈቃዳችን ስጋችንን ኃጢአት እንዲጠማ አለማምደነዋል። ስለዚህ የሆነ ነገር እንደሚያገኘን እናውቃለን። ደፍረን ሰይጣን ነው አንልም። ደፍረን የሆነ ጠላት እዚህ ቦታ ላይ አለ አንልም እንጂ መቼም ዓለማዊ ቦታ ሄደን በዝሙት እንደምንወድቅ፣ የሱስ ልምምድ እንደሚያገኘን፣ የተለያዩ ባህሪዎች እንደምንወርስና ከእግዚአብሔር ጋር እየተጣላን እንደሆነ ይገባናል። ወደ መንፈሳዊ ያልሆኑ ቦታዎች ስንሄድ በተለይ ዓለማዊ የሆኑ የጭፈራ ቤት፣ night club፣ ይሄ ባህል ምሽት ምናምን የሚባሉ ቦታዎች ላይ ስትሄዱ፣ ሰርግ ላይ ስትጨፍሩ፣ እስክስታ ስትሉ፣ ሰንበት ተማሪዎች ሙስና ስትበሉ፣ ዘረኛ ስትሆኑ፣ ጉቦ ስትበሉ፣ ግዴለሽ ስትሆኑ፣ ሱሪ ስትለብሱ፣ ሰንበት ተማሪ ሆናችሁ ይሄ ቀለማ ቀለሞት ደም የላሰ ውሻ የምትመስሉበት፣ እነዚህ የምትላጩበት፣ መናጤ ይመስል እንደዚህ ብላችሁ የምትሄዱበት፣ ሁሉን ኃጢአት ስትሰሩት ወደ ዓለም ስትቀላቀሉ የማይመጥናችሁ እንደሆነ ታውቁታላችሁ። ዘሎ የሚይዛችሁ የሆነ ነገር እንዳለ ታውቁታላችሁ። ግን ምንም ማድረግ አይቻልም። ያ ግን ማን ነው ነው? አሁን እንግዲህ ዋናው ትምህርታችን የዛር ትምህርት አይደለ? ዛሩ መንፈስ የፈለገ ጸናጽል ብንይዝ፣ መቋሚያ ብንይዝ፣ ብናገለግል፣ ጽዋ ሙሴ ብትሆን አንተ ወይም ጽዋ ላይ ገንዘብ ያዥ ብትሆኝ፣ ጽዋ በወር በወር ሂሳብ ሰብሳቢ ብትሆኝ፣ ከበሮ ብትይዢ፣ ስነ ጽሁፍ የምታነቢ ብትሆኝ፣ ምንም ነገር ውስጥ ብትሆኝ፣ አብሮ የተወለደው የዛር መንፈስ አብሮ ይለማመዳል። ምኑን? የልብሽን ማንነት ያውቀዋል። አቋምሽን ስለሚያውቀው መቼ እንደሚያሳስትሽ፣ መቼ እንደሚጥልሽ፣ ወረተኛ መቼ እንደሚያደርግሽ ያውቃል። ወረተኛ ማለት ጀምሮ አለመጨረስ ማለት ነው። ያስጀምርና ወረት በቃ ከዛ በኋላ አባዜ የሚባለው የሆነ አንዴ ይነግሩ ይወሰዱና ሰንበት ተማሪ ሆነው ያገለግሉ ያገለግሉና ከዛ ደግሞ ወደ ዓለም ደግሞ ይሄዳሉ። ወይ በዩኒፎርም ምክንያት ይጣላሉ ከሰንበት ትምህርት ቤት፣ ወይ በሆነ ነገር እርስ በርስ ባለመስማማት፣ በመዝሙር፣ በጸናጽል፣ ጥምቀት ባለመሰለፍ፣ በዓላት ላይ ለምን ዩኒፎርም አልተሰጠኝም በሚል ይጣላሉ። በሆነ ነገር በስልጣን፣ በሊቀመንበርነት፣ በስራ አመራርነት በምናምን ይጣላሉ። ሲወጡ ጭልጥ ያለ ዓለም ይሆናሉ። Even ውስጥ እያሉ እንኳን እዛው ሰንበት ትምህርት ቤትም ሆኑ በዲቁንናም ሆነ በክህነትም በየትኛውም አገልግሎት ጽዋም እያገለገሉ የነጠላና የማተብ ክርስትና ብቻ ይሆንና ዓለም ላይ ግን ኃይለኛ ዋና የምንሆንበት ሁኔታም ደግሞ አለ።
ዘርባችንም ይሄን መስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share፣ subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።